Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأزكى السلام على حبيبنا وقدوتنا محمد وعلى آله وصحبه ومن سار على نهجه واقتفى آثاره إلى أن يرث الله الأرض ومن عليها. وإن شاء الله تعالى ረመዳን እስኪደርስ ድረስ በረመዳን ቅድመ ዝግጅት ላይ ያተኮረ የሆነ ፕሮግራም ነው የሚኖረን ኢንሻ አላሁ ተዓላ። ረመዳን ዓቂል ባሊግ የሆነ ሰው ሁሉ መጾም አለበት። أن يكون عاقلا بالغا خاليا من موانع الصوم። ዓቅል ያለው ስንል ዓቅሉ ኸፊፍ የሆነ፣ ዓቅሉ የተሰወረ ወይም የአእምሮ ታማሚ የሆነ ሰው ወይም ህፃን ልጅ የሆነ፣ ባሊግ ስንል ትንሽ ልጅ፣ خاليا من موانع الصوم ጾም ከሚከለክሉ ነገራቶች የጠራ ወይም የጠራች የሆኑ ሁሉ ጾም ይጾማሉ። ዛሬ ደግሞ በአላህ ፍቃድና እገዛ أعذار تبيح الفطرة፣ ረመዳን እንድናፈጥር የሚያስፈቅዱ የሆኑ ምክንያቶች እናያለን ኢንሻ አላሁ ተዓላ። አወለን የመጀመሪያ አልመረዱ በሽታ ነው። አላሁ ስብሓነሁ ወተዓላ ቁርአን ላይ ፈመን ካነ ሚንኩም መሪደን፣ ከእናንተ መካከል ታማሚ የሆነ ሰው ማፍጠር ይፈቀድለታል ብሎ በቁርአን አስቀምጦልናል። በሽታ ወደ ሁለት ይከፈላል። መረዱን ዩርጃ ቡርኡሁ ወመረዱን ላ ዩርጃ ቡርኡሁ። አንደኛው በሽታ ይድናል ይሻለዋል ተብሎ ተስፋ የሚጣልበት ነው። ለወደፊት ይድናል ተብሎ ተስፋ የሚጣልበት ታማሚ ፈዒደቱ ምን አያምን ኡኸር፣ ከሌሎች ቀናቶች ሲሻለው ሲድን ቀዳ ያወጣል። ወመረዱን ላ ዩርጃ ቡርኡሁ፣ ይሻለዋል ተብሎ ተስፋ ያልተጣለበት ህመም ደግሞ አለ። ለምሳሌ መጨረሻ አካባቢ የደረሰ የሱካር ህመም እና የመሳሰሉ በየጊዜው ራሱን take care ማድረግ የሚያስፈልገው እንዲህ አይነቱ ደግሞ ያፈጥርና ከፋራ ይሰጣል። ከፋራ ማለት ለምስኪኖች በየቀኑ ለስሑር ማሰሪያና ለማፍጠሪያ የሚሆን ይሰጣል። በየቀኑ መስጠትም ይችላል። ወይም ደግሞ ረመዳን ሲገባ የሰላሳው ቀን ለ30 ሰዎች ማከፋፈል ይችላል። ወይም ለ15 ቀን ለ15 ምስኪኖች ለሁለት ቀን የሚሆናቸው ይሰጣል። መረድ ላ ዩርጃ ቡርኡሁ ከሆነ ማለት ነው። ሁለተኛው ዑዝር ምን አዕዛር ረመዳን ረመዳን እንዲያፈጥር የሚያስፈቅዱ የሆኑ ሁለተኛው አሰፈር መንገድ ነው። መንገደኛ የሆነ ሰው መንገደኛ ላይ መንገደኛ እንዲያፈጥር ይፈቀድለታል ስንል መንገዱ ራሱ ሸርጥ አለው። اشترطوا في السفر المرخص في الفطر ما يلي: أن يكون السفر طويلا مما تقصر فيه الصلاة። መንገዱ ረዥም መሆን አለበት። ሶላት ቀስር الصلاة الرباعية አራት አራት የሚሰገዱ ሶላቶች ወደ ሁለት እንድትቀንስ የሚያስፈቅድልህ የሆነ መንገድ አንደኛው ሸርጡ ይሄ ነው። ሁለተኛ ألا يعزم المسافر الإقامة خلال سفره፣ በጉዞ ላይ ያለ አንድ ቦታ ሲደርስ እዚህ ጋር በቀጣይነት እቀመጣለሁኝ ብሎ እስካልነየተ ድረስ፣ ጉዞ ላይ ያለ አካባቢው ተመችቶት በቃ ሰፈሩ ትቼዋለሁ ካለ ያኔ በሰፈር ምክንያት የተፈቀደለት ማፍጠር ያቆማል፣ ባላገር ይሆናል የዛ አካባቢ ማለት ነው። ሶስተኛ أن يكون السفر مباحا፣ ሐላል የሆነ መንገድ መሆን አለበት። ቤተሰብ ለመዘየር ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ወይም ለመሳሰሉ ነገራቶች ወይም ትምህርት ሊማር ሊሆን ይችላል። እንደነዚህ ነገራቶች የሚጓዝ ሰው በመንገድ ምክንያት ረመዳን ማፍጠር ይፈቀድለታል። وأما إن كان المسافر يسافر لقطع الطريق፣ ለሽፍትነት ሂዶ ከሆነ ወይም ሌላ ሐራም ነገር ለመስራት ሂዶ ከሆነ عند جمهور العلماء رخصة السفر፣ የሰፈር ሩኽሳ አይሰጠውም፣ አመፀኛ ስለሆነ ይላሉ። ወንጀለኛ ስለሆነ ለማዕስያ የተጓዘ ሰው፣ ለወንጀል የተጓዘ ሰው አይፈቀድለትም ይላሉ። ሰፈሩ አድካሚ ይሁን አይሁን የሚል ሸርጥ አይደለም። አንድ ሰው የሚጓዘው በአውሮፕላን ሊሆን ይችላል። ምንም ድካም የሌለበት still ሙሳፊር ነው የሚባለው። ወይም በመሳሰሉ ነገራቶች መንገድ ላይ ያለ ማፍጠር ተፈቅዶለት እያለ ቢጾምስ? ከጾመ ችግር የለውም፣ ተቀባይነት አለው። ነገር ግን ማፍጠሩ የበለጠ ነው። هل من البر الصيام في السفر ተብለው ሲጠየቁ ነቢዩ صلى الله عليه وسلم ليس من البر الصيام في السفر ብለዋል። መንገድ ላይ ሁነህ መጾም ከመልካም ይቆጠራል ወይ ሲሏቸው ليس من البر الصيام في السفر፣ መንገድ ላይ ሁነህ መጾም ከመልካም ስራ አይቆጠርም ብለዋል። ከጾመ ግን ተቀባይነት አለው። علماء الفقه رحمة الله تعالى عليهم جميعا ምን ይላሉ? إن الله يحب أن تؤتى رخصه كما تؤتى عزائمه، أو إن الله سبحانه عز وجل يحب أن تؤتى رخصه كما يبغض أن تنتهك محارمه። አላሁ ስብሓነሁ ወተዓላ ያግራራቸው ነገራቶች ሲሰሩ ደስ ይለዋል። የከለከላቸው ነገራቶች ሲሰሩ እንደሚቆጣ ሁሉ፣ ወይም አላሁ ስብሓነሁ ወተዓላ ያግራራቸው ነገራቶች ሲሰሩ ደስ ይለዋል። ግዴታ ያደረጋቸው ነገራቶች ሲሰሩ ደስ እንደሚለው ሁሉ። ሩኽሳ መንገድ ላይ ስንሆን ስለደከመን ብቻ ሳይሆን አላህ ስለሚደሰትም ጭምር ነው የምንሰራቸው፣ አጋጣሚውን ተጠቅሞ ማለት ነው። ዝናብ ሲዘንብ ጀምዕ ስናደርግ፣ መንገደኛ ስንሆን ጀምዕ ስናደርግና ቀስር ስናደርግ ረመዳን ስናፈጥር ስለደከመን ብቻ ሳይሆን በእስልምና የተሰጠን ሩኽሳ ለመጠቀምና ለማጣጣምም ጭምር አላህም ስለሚደሰትበት ነው። ዋናው ሀደፋችን አላህን ማስደሰት ነው ስብሓነሁ ወተዓላ። መንገድ ላይ የተፈቀደው ፍቃድ በሁለት መንገዶች ወይም በሁለት ነገራቶች ይቋረጣል اتفاقا። الأول إذا عاد المسافر إلى بلده الذي يقيم فيه፣ አንድ መንገደኛ ወደሚኖርበት አካባቢ ሲመለስ የሙሳፊርነት ሩኽሳ ያበቃል። አሁን የሚኖርበት ስንል ወደ ተወለደበት ሀገር፣ ወደ ትውልድ ሀገሩ የሚሄድ ሰው ቤተሰብ ለመጠየቅ ሙሳፊር ነው የሚባለው። አንድ ኢትዮጵያዊ የአሜሪካ ነዋሪ የሆነ ለቤተሰብ ጥየቃ ኢትዮጵያ ቢሄድ ሙሳፊር ነው የሚባለው። ለምን? መሐሉ ኢቃመቲሂ አይደለም፣ የመኖሪያ ሀገሩ ስላልሆነ። ስለዚህ ወደሚኖርበት አካባቢ ሲመለስ በመንገድ ላይ የተፈቀዱለት አዕዛሮች ይቆማሉ። ወይም ደግሞ መንገድ ላይ ኢዛ ነወ ልሙሳፊሩ አልኢቃመተ ሙጥለቀን፣ ያለ ገደብ እኖራለሁኝ ብሎ አንድ አካባቢ ላይ ከነየተም ለመንገደኛ የተሰጠ ዑዝር ይቋረጣል ማለት ነው። ሶስተኛው ዑዝር ረመዳን እንድናፈጥር የሚያስፈቅዱልን አልሐምሉ ወረዳዑ፣ አንድ ሴት እርጉዝ ከሆነችና ወይም የምታጠባ ከሆነች ይህም ረመዳን እንድታፈጥር ይፈቀድላታል ማለት ነው። እርጉዝም ለልጇም ለራሷም ቶሎ ቶሎ መብላት ስላለባት ካልበላች ወይም እሷ ወይም ልጇ ስለሚጎዱ፣ እስልምና ደግሞ አንድ ሰው በገዛ ራሱ ወደ ጉዳት እንዲሄድ ስለማይፈቅድ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ነው። በገዛ ራሳችሁ ወደ ጥፋት አትሂዱ ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ እርጉዝ የሆነች ሴትና የምታጠባ ሴት ማፍጠር ይፈቀድለታል። فقهاء الإسلام متفقون على أن الحامل والمرضع لهما أن تفطرا في رمضان بشرط أن تخافا على أنفسهما أو على ولدهما المرض أو زيادته أو الضرر أو الهلاك. እርጉዝ የሆነች ሴት ወይም የምታጠባ ሴት ጉዳት ወይም ደግሞ ጉዳቱ ማባባስ ወይም ደግሞ ሀላክ ወደ ሞትም ሊዳርግ ይችላል የሚል ስጋት ካደረባቸው በራሳቸው ላይ ወይም በልጆቻቸው ላይ ይህንን ስጋት ካደረባቸው ማፍጠር ይፈቀድላቸዋል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም إن الله وضع عن المسافر الصوم وشطر الصلاة وعن الحامل أو المرضع الصوم أو الصيام وفي لفظ بعضهم عن الحبلى والمرضع የሚል ሐዲስ አለ። ነቢዩ صلى الله عليه وسለም الله عز وجل وضع عن المسافر الصوم وشطر الصلاة፣ الله عز وجل አስቀርቶለታል፣ ቀንሶለታል። መንገደኛ የሆነ ሰው ጾምና የሶላቱ ግማሽ፣ አራት አራት የሚሰገዱ ሶላቶች ሁለት ሁለት ረክዓ አድርጎ እንዲሰግድ ቀንሶለታል አላህ ስብሓነሁ ወተዓላ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። وعن الحامل أو المرضع الصوم أو الصيام፣ የምታጠባ ሴትና እርጉዝ የሆነች ሴት ደግሞ ጾም አስቀርቶላታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አራተኛ ዑዝር አሸይኹኻ ወልሀረም፣ እርጅና የተጫጫነው ሰው፣ እርጅናም ممن لا يرجى برؤه፣ ለሚቀጥለው ዓመት ይሻለዋል ተብሎ ተስፋ ከማይጣልባቸው ነገራቶች አንዱ ነው። አንድ ሰው እየባሰበት ነው እንጂ የሚሄደው ለሚቀጥለው ዓመት ወደ ወጣትነት ይቀየራል የሚል ተስፋ አይጣልበትም። ስለዚህ ምንድን ነው የሚደረገው? ያፈጥርና ከፋራ ለምስኪን ያበላል ማለት ነው። በእያንዳንዱ ቀን ለአንድ ሰው ቢያንስ የቁርስና የራት የሚሆን ምግብ ይሰጠዋል ማለት ነው። በዚሁ እንግዲህ ጾሙ ያካክሳል። وعلى الذين يطيقون فدية طعام مسكين የሚለው ተጨናንቀው ትልቅ ሽማግሌ ሆኖ ወይም ትልቅ ባልቴት ሆና መጾም የማይችሉ ከሆነ የእያንዳንዱ ቀን ምስኪንን እያበሉ እነሱ ራሳቸው ማፍጠር እንደሚፈቀድላቸው ያስቀምጣል። አምስተኛው إرهاق الجوع والعطش፣ አንዳንድ ጊዜ ከባድ የሆነ ረሃብና ውሃ ጥም ያጋጠመው ሰው እሱም ማፍጠር ይፈቀድለታል። ስሑር ስላልበላ ሊሆን ይችላል፣ ወይም በሌላ ምክንያት ከፍተኛ የሆነ ረሃብ ወይም ከፍተኛ የሆነ የውሃ ጥም ካጋጠመው ማፍጠር ይፈቀድለታል። ዑዝር ነው፣ እሱም ራሱ ከአቅሙ በላይ የሆነ አጋጥሞት ማለት ነው። من أرهقه جوع مفرط أو عطش شديد فإنه يفطر ويأكل بقدر ما تندفع به ضرورته ويمسك بقية اليوم ويقضي. በከፍተኛ ሁኔታ የተራበ ሰው ወይም የተጠማ ሰው ያፈጥራል። ባይሆን አፈጠርኩኝ ብሎ እንደ ልቡ እየበላ እየጠጣ መዋል የለበትም። ረሃቡ የሚያስወግድለት ያክል ወይም ውሃ ጥሙ የሚያስወግድለት ያክል ይበላ ይጠጣና ቀሪው የቀረው ሰዓት ኢምሳክ አድርጎ ከመብላትም ከመጠጣትም ተቆጥቦ ይውላል። ግን አይቆጠርም ቀኑ። حرمة لرمضان ካፈጠርኩ አይቀር እያለ በየሄደበት እየበላ እየጠጣ መዋል የለበትም። ረሃቡና ውሃ ጥሙ ብቻ የሚቆርጥለት በልቶ ያ ቀን ቀዳ ያወጣዋል ማለት ነው። ጠይብ፣ ሌላው ስድስተኛው አልኢክራሁ፣ የተገደደ ሰው፣ ሰው አስገድዶት ካልበላህ የሚለው هو حمل الإنسان غيره على فعل أو ترك ما لا يرضاه بالوعيد። ካልበላህ ካልጠጣህ ችግር አደርስብሃለሁ ብሎ ካስፈራራው፣ ለምሳሌ ሙስሊም ያልሆነ ከሆነ ነው እንጂ ሙስሊም እንደሚያደርግ የለም። ለእኔ ስትል አፍጥር ወይም እንደ እጠላሃለሁ የሚል የለም። ነገር ግን ሙስሊም ያልሆነ ከሱ በላይ ከአቅሙ በላይ ሆኖ ካላፈጠርክ ጉዳት አደርስብሃለሁ ካለው ያፈጥራል፣ በሌላ ጊዜ ቀዳ ያወጣል ማለት ነው። ሌላው የወር አበባ የሆነች ሴትና የወሊድ ደም ላይ ያለች ሴት እሷም ታፈጥራለች፣ በሌላ ጊዜ ቀዳ ታወጣለች ማለት ነው። ጾም ቀዳ ይወጣል፣ ሶላት ግን ቀዳ አታወጣም። كنا نؤمر بقضاء الصيام ولا نؤمر بقضاء الصلاة የሚል ሐዲስ አለ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሴቶች ረመዳን ቀዳ እንድናወጣ እንታዘዝ ነበረ። እሙና ዓይሻ ረዲየላሁ ዐንሃ ወአርዳሃ ባስተላለፉት ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጾም ቀዳ እንድናወጣ እንታዘዝ ነበረ፣ ሶላት ግን ቀዳ አናወጣም ብለዋል። في أيام حيضها وأيام نفاسها ያሳለፈችው የበላችው ቀዳ ታወጣለች ማለት ነው። ጠይብ፣ ከዚህ ውጭ እንግዲህ ያለ ዑዝር የሚያፈጥር ሰው ከፍተኛ የሆነ ወንጀል ፈጽሟል ይባላል። ፊ ነሃሪ ረመዳን በእንዝላልነት ሊሆን ይችላል፣ ወይም በመሳሰሉ ብቻ ያለምንም ዑዝር ያለምንም ምክንያት የሚያፈጥር ሰው ከባድ ወንጀል ነው። ቀዳ ያወጣል። ወመዓ ዛሊክ ሰውየው ወንጀለኛ ስለሆነ ተውባ ያደርጋል ማለት ነው። ይህ ያፈጠረበት በሚበላ በሚጠጣ ከሆነ ነው። በጂማዕ ከሆነስ፣ ያፈጠረው በጂማዕ ከሆነ በግብረ ስጋ ግንኙነት እስከ ማታ ድረስ መጠበቅ አቅቶት ቀን ላይ ከባለቤቱ ጋር ግንኙነት ቢያደርግ ቀዳ ያወጣል። ያ ያፈጠረው ቀን ከፋራም ያወጣል። ከፋራም ያወጣል። ከፋራ ማለት 2 ወር አከታትሎ ያለምንም ማቋረጥ መጾም ማለት ነው። 2 ወር ያለምንም ማቋረጥ መጾም ወይም ያኒ 2 ወር ያለምንም ማቋረጥ ስንል በመሃል ዒዱል አድሓ ከደረሰበት ቢያፈጥር የ2 ወር ማከታተሉ ተቋረጠ አንልም። ይሄ ማከታተሉ አያቋርጠውም። ወይም 60 ምስኪኖች ያበላል ወይም ባሪያ ሑር ያወጣል። ከነዚህ ከሶስቱ ዑለማዎች በተራ ነው፣ ላ ብተኽይር ነው፣ ላ የሰውየው አሕዋል ይታያል። የዑለማዎች በርካታ የሆነ ባሕት አለ። የሰውየው አሕዋል ይታያል ከሚሉ ደሃ ከሆነ ባሪያ ሑር በማውጣትና 60 ምስኪኖች በማብላት ነው የሚጀመረው። ለምን ለደሃ ጾም ብዙም አይከብደውም። 2 ወር አይደለም 3 ወር ጾም ካልከው ይጾመዋል፣ 4 ወርም ይጾማል፣ ለምዶታልና። ሀብታም ግን ሀብታም ከሆነ 60 ምስኪኖች አብላ ካልከው በጣም easy ነው ለሱ። ወይም ባሪያ ሑር አውጣ ካልከው easy ነው። ስለዚህ ለሀብታም የሚታዘዘው ምንድነው? ጾም 60 ቀን ጾም 60 ቀን ጾም ይባላል። 2 ወር አከታትለ ቅጣት ነውና እሱ ካልቻለ ወደ ሌላ ይሄዳል ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንዱ ሰሓቢ መጣና ያ ረሱላላህ ሀለክቱ አላቸው። ጠፋሁኝ ያ ረሱላላህ ይላቸዋል። ወማ አህለከክ ምንድነው ያጠፋህ ሲሉት ወቀዕቱ እምራአቲ ፊ ናሪ ረመዳን በቀን ከምስቴ ጋር ግንኙነት አደረግኩኝ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም 60 ምስኪን ማብላት ትችላለህ ሲሉት ላ ያ ረሱላላህ አልችልም አላቸው። ባሪያ ሑር ማውጣትስ ትችላለህ ሲሉት ላ ያ ረሱላላህ። 2 ወር አከታትለህ መጾምስ ትችላለህ ሲሉት ላ ያ ረሱላላህ ወሀል አውቀዐኒ ኢላ ዛሊከ ኢላ ሰውም ከምስቴ ጋር ወደ ግንኙነት የጣለኝ ጾም እንጂ ሌላ ነው እንዴ? አልችልም አላቸው። ሱብሓነላህ። ከዚህ ሐዲስ የሰው ልጅ ባህሪው መፍትሄ አለው ከተባለ ሌላ የተሻለ ይኖራልና ላጣራ ማለቱ ይሄ ተፈጥሯዊ ነው፣ ጠቢዒ ነው። ሰውየው እንዳመጣጡ ሀለክቱ እያለ ነው የመጣው። ጠፋሁ፣ የሆነው ሁሉ ብታዘዝ አደርጋለሁ ብሎ የሚል ይመስላል ባህሪው ከባህሪው ሲነሳ ሀለክቱ ያ ረሱላላህ በቃ ጠፋሁኝ እያለ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም መፍትሄ ሲነግሩት ግን ሌላ መፍትሄ ሌላ አካል ላምጡ አላቸው። ሶስቱም የሰጡት ሶስቱም አልችልም አለ። 60 ምስኪን ማብላትም አልችልም፣ ባሪያ ሑር ማውጣትም አልችልም፣ 2 ወር አከታትዬ መጾምም አልችልም። እንዲያውም ጾሙ ላይ ወደ እንዲህ አይነቱ ችግር የዳረገኝ ጾም እንጂ ሌላ አለ እንዴ አላቸው። አንድ ወር መጨረስ ያቃተኝ ሰውዬ እንዴት 2 ወር እችላለሁኝ አላቸው። በኋላ ተቀመጥ አሉትና ቁጭ ብሎ እያለ አንድ ሰው ምክተል በርከት ያለ የሰደቃ ጣዓም የሚበላ ነገር ይዞ ይመጣል። ተምር ወይም የመሳሰለ ይዞ ሲመጣ ቅድም ሲጠይቅ የነበረ ሰው የት አለ ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቁ። እዚሁ ነኝ፣ እዚሁ አለሁ ያ ረሱላላህ አላቸው። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ውሰድና ምስኪኖች አብላ፣ ከፋራህን አውጣ አሉት። ዐላ አፍቀረ ሚና ያ ረሱላላህ አላቸው። ከእኛ የባሰ ድሃ ኑሮ ለማን ነው ድሃ ማበላ? ተመልከቱ፣ ሶስቱ አማራጮችም አልተጠቀመም። አራተኛ ሰው ሲያመጣለትም ለራሱ። የሰው ልጅ ጠቢዓተል በሸር መፍትሄ አለ ካልከው ሌላ ፈልግልኝ ቀለል ያለ ነው የሚለው። በኋላ ኸላስ ውሰድና ብላ አሉት ነቢይ ሰለላሁ ዐለይሂ ወሰለም። ዑለማዎች ከዚህ ተነስተው ብዙ ኺላፋቶች አሏቸው። አንድ ሰው የራሱ ከፋራ እሱ ራሱ መብላት ይችላል ወይ በሚለው ዙሪያ ላይ ማለት ነው። ከፊሎቹ ምን ይላሉ? ሌላ ሰው ከፋራ ማውጣት አቅቶት ሌላ ሰው ያወጣለት እንደሆነ ራሱ ቢበላውም ችግር የለም ይላሉ። ሌሎቹም ሌሎች አመለካከቶች አሏቸው። ዐላ አይ ሐል ዛሂር አልሐዲስ እሱ ራሱ በጣም ምስኪን ከሆነ ሌላ ሰው ከፋራ ካወጣለት ለራሱ ቢበላው የራሱ ከፋራ ይሆናል ማለት ነው። በጥፋቱ ከፋራ ያወጣል፣ በምስኪንነቱ ደግሞ ከፋራ እሱ ያወጣውም ይሁን ሌላ ሰው ያወጣው ይበላል ማለት ነው። ወኢንሻ አላሁ ተዓላ ኢላ ሀዛ አልሐድ ነክተፊ። በሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ አላህ ስብሓነሁ ወተዓላ ለረመዳን ያድርሰን። መልካሙ ሰምተው መልካሙ ሰርተው ከአላህ ጋር በመልካም ሁኔታ የሚገናኙ ደጋጊ አላህ ባሮች ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሐዲስ መውዱዓ fabricated የሆነ ሐዲስ ነው። ይሄ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መን ተዓመደ ዐለየ ከዚበን ፈልየተበወእ መቅዓደሁ ምን ናር ብለዋል። እያወቀ በእኔ ላይ የሚዋሽ ሰው መኖሪያው እሳት ይሁን ብለው ረግመውታል ዓለይሂ ሰላቱ ወሰላም። በሌላ ሐዲስ አንድ ሐዲስ ውሸት መሆኑ መውዱዕ መሆኑ እያወቀ የሚያስተላልፍ ሰው ከውሸታሞቹ አንዱ ነው ብለዋል ዓለይሂ ሰላቱ ወሰላም። ሐዲስ መውዱዕ መሆኑ እየታወቀ ሐዲስ ደዒፍ የሆነ እሕትጃጅ ለማድረግ ዑለማኡ ዑሉም ልሐዲስ የሚያስቀምጡት ቃዒዳ አለ። ያዕኒ ቢመጅሙዕ ጥሩቅህ እንደ ማስረጃ ለመጠቀም አላ የኩነ አልሐዲሱ ضዕፉሁ ሸዲደን፣ ደዒፍነቱ በጣም የጠናበት መሆን የለበትም። ሊየንጀቢረ አልሐዲስ ደዒፍ መጀመሪያ ደረጃ ኢዛ ካነ አልሐዲሱ ሐዲስ ደዒፉን ጅደን ምንም የሚነሳ ነገር አይደለም ማለት ነው። ፊ ፈዳኢል አልአዕማል ከሆነ ችግር የለውም እያሉ ወዲያ ወዲህ የሚሉት ፈዳኢሉ አልአዕማል ከአላህ ጋር agreement የሚደረግ ነው። የአላህ agreement ደግሞ ወይም ቁርአናዊ መልእክት ወይም ነቢያዊ የሆነ አስተምህሮ ያላረፈበት ነገር በዘፈቀደ የሚሰራ ነገር የለም። የቢድዓ ጉዳይ ከተነሳ አይቀር የቢድዓ ሰዎች ቢድዓ ወደ ሁለት ከፍለው ሰባራ እንደ ደህና ጠግነው ጠጋግነው ለመሄድ ይሞክራሉ። ቢድዓቱን ሰይአና ቢድዓቱን ሐሰና ብለው ይከፍላሉ። ነገር ግን ቢድዓ ብሎ ሐሰና የለም። ሁለቱ ቃሉ ራሱ የሚቃረን ነው፣ የሚጋጭ ነው። ቢድዓ ማለት መሰረት የሌለው ማለት ነው። ቁርአንም ሐዲስም መልእክት የሌለው ማለት ነው። ሐሰና ማለት ደግሞ መልካም ማለት ነው። መልካምነቱ ማን ነው የሚመሰክርለት? ቁርአን ካልመሰከረለት ወይም ሐዲስ ካልመሰከረለት ማን ነው የሚመሰክርለት? ቢድዓ ብሎ ሐሰና ቃሉ ራሱ እርስ በርሱ የሚጋጭ ነው። ቆንጆ ዝንጀሮ እንደማለት ነው።
ቁንጅናና ዝንጀሮ አብሮ አይሄድም። ሌላው እንደ ማስረጃ አድርገው የሚጠቀሟቸው የማያስኬድ ነው። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን በዕዲሂ ምን ገይሪ አን የንቁሰ ሚን ኡጁሪሂም ሸይአ የሚል ሐዲስ አለ። መልካም ጅማሮ የጀመረ ሰው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እኛ መጀመሩ ተቃውሞ የለንም። መልካም የሚለው ግን መልካምነቱ ማን ነው የሚመሰክርለት ነው። አንድ ስራ መልካም መሆኑ ለሰውየው ስለታየው አይደለም። መልካምነቱ ዲን ላይ የተረጋገጠ መሆን መቻል አለበት። ይሄ የተናገሩበት ዕለት የሆኑ ሙደር የሚባሉ ጀማዓዎች በጣም በድህነት የተጎሳቆሉ ሙጅታቢ ኒማር ሙተቀሊድ ስዩፍ ሰይፋቸው አንግበው የሆነች ቀለል ያለች ልብስ ላይታቸው ላይ ጣል አድርገው የመጡ ሰዎች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ከፋቸው፣ የሰዎቹ አሕዋል አይተው ማለት ነው። በኋላ ሰደቃ አውጡ፣ ሰደቃ አውጡ ብለው መከሩ። የመጀመሪያው የጀመረው ሰውዬ በርከት ያለች ስጦታ ይዞ መጣና በዚያ ነቢዩ ዓለይሂ ሰላቱ ወሰላም መን ሰነ ፊል ኢስላሚ ሱነተን ሐሰና አሉ። አሁን ይህ ሰውዬ የጀመረው ጅማሮ ከዚያ በፊት ሰደቃ የሚባል ተሰርቶ አያውቅም እንበል ለነሱ እንዲመች፣ ከዚያ በኋላ ከዛ በፊት ሰደቃ አልነበረም እንበል፣ እሱ ነው የጀመረው ሰደቃ ይባል። ግን የነቢዩ ትእዛዝ ተከትሎ ነው ወይምስ በራሱ ነው የጀመረው? የነቢዩ ትእዛዝ ተከትሎ ነው አይደለ? ስለዚህ ሲያቀል ከላም የሚባል አለ። የንግግር ሂደቱ አይተህ ነው የምትተረጉመው። ነቢዩ ዓለይሂ ሰላቱ ወሰላም አዘው የነቢዩ ትእዛዝ ለማክበር ብሎ የመጣ ሰውዬ የጀመረው ጅማሮ እስልምና ላይ መሰረት ያለው እስልምና ያዘዘው በአንድ አካባቢ የመጀመሪያ ሰው ሆነ ለማለት ነው እንጂ አዲስ ቢድዓ ፈጠረ ማለት አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ተከትሎ ስለሆነ የሰራው ማለት ነው። ሁለተኛ የኹበይብ ረዲየላሁ ዐንሁ ወአርዳህ ከመሞቱ በፊት ሁለት ረክዓ ሰግደዋል። አወሉ መን ሰና ፊል ኢስላሚ ሰላተን ቀብለ ልመውት ይላሉ። ሶላት ሱነተን ሙጥለቃ በማንኛውም ሰዓት ይሰገዳል፣ ችግር የለም። ከመሞት በፊትም ይሁን ዝም ብለህም ይሁን ተነስተህ የቻልከውን ያክል መስገድ ትችላለህ በማንኛውም ሰዓት፣ አውቃቱ መንህያ ካልሆነ በስተቀር። ግን ደግሞ ያ ኹበይብ የሰራው ስራ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነው። ነቢያችን ዐለይሂ ሰላቱ ወሰላም አጽድቀውለታል። ሐዲስ ላይ ዑለማኡል ሐዲስ ሲጠቅሱ ሐዲስ መርፉዕ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ወይም የሰሩት ወይም ሲሰራ አይተው ዝም ያሉት ወይም ባያዩትም እንኳን በዘመናቸው ተሰርቶ ወሕይ መጥቶ ያላስተካከለው። ሊአነ ዘመነ ነቢይ ሰለላሁ ዐለይሂ ወሰለም ዘመኑ ተሽሪዕን፣ ጥፋት ቢሆን ኑሮ ወሕይ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ አይነት ጥፋት እየተሰራ ነውና አስተካክል ተብለው ይታዘዙ ነበረ። ሐታ ነቢያችን ባያዩትም እንኳን እሳቸው በህይወት እያሉ ከተሰራ ወሕይ ከመውረድ ዝም አይልም። እንኳንስ ነቢያችን የሰሙት አይደለምና ኢቅራር ያደረጉት ቀርቶ ወይም አንድ ሰሓቢ من الأمور الغيبيات التي لا يطلع عليها إلا الوحي ዋሕይ እንጂ ሌላ የማያውቃት የሆነች أمور غيبيات በሰሓባዎች ከተነገረ في حكم الرفع ነው የሚቆጠረው፣ ነቢያችን እንደተናገሩት ነው። ለምን ከተባለ ሰሓባዎች አይዋሹም። ሁለተኛ ጉዳዩ ደግሞ እንዲሁ በዘፈቀደ የሚባል አይደለም። ያኔ ጫት አልነበረም መርቅነ ዓርሽ ላይ ወጥቻ አየሁት አትልም። ያኔ ሸሪዓ ብቻ ነው። Okay። ከጊዜ በኋላ የመጡ ስለ ዓርሽ ማንነት ያላወቁ ደረጃውም አዳቡም ያላወቁ ሰዎች ናቸው የሚዳፈሩት። ዓርሽ ላይ ሄጄ ወደ ታች አቆልቁዬ ሳይ እንዲህ እንዲህ አየሁኝ እያሉ የሚቀባጠሩት። አላህ ስብሓነሁ ወተዓላ ይጠብቀንና በዚህ ጥፋት ላይ የተሰማሩም አላህ አፉ ይበላቸው። أمور لا يطلع عليها إلا الوحي ሁኖ አንድ ሰሓቢ ከተናገረ ነቢያችን እንደተናገሩት ነው የሚቆጠረው። ስለዚህ የኹበይብ ሶላት መስገድ ከመሞቱ በፊት ቢድዓ አይደለም፣ ለቢድዓ ማስረጃ መሆን አይችልም። ሰዎች ግን እነዚህ ነገራቶች አጠጋግተው ጠግነው ጠጋግነው አጠጋግተው የሚያቀርቧቸው የሚደግፋቸው ማስረጃ ስለሌላቸው ነው። ሌላ የቢድዓ ሰዎች ቢድዓቱን ሐሰና ቢድዓቱን ሰይአ ብለው የሚከፋፍሉ ሰዎች የሚያቀርቡት ማስረጃ የዑመር ረዲየላሁ ዐንሁ ወአርዳህ ሶላት ተራዊሕ እንዲሰገድ ማድረጋቸው። ተራዊሕ ሲያሰግዱ በነቢያችን ዓለይሂ ሰላቱ ሰላም አልተሰገደም ብለው የሚቀባጠሩ ሰዎች አሉ። አላህ ወደ ዓቅላቸው የሚመለሱ ትክክለኛ መንገድ የሚያገኙ አላህ ያድርጋቸው። ሁላችንም አላህ ከቢድዓ ይጠብቀን። ተራዊሕ ነቢያችን በጀማዓ አላሰገዱም እንዴ? ነቢያችን እኮ ናቸው የጀመሩት ሰላት ልጀማዓ ፊ ተራዊሕ። አሰግደው ሲያበቁ ሰው መሰባሰብ ሲጀምር ሲበዛ መስጂድ መስገድ ተውና ቤታቸው ሰገዱ። በኋላ ሱብሒ ወጥተው መስጂድ ሞልቶ ጀማዓ እየጠበቃቸው ሰሓባ እየጠበቃቸው ቁጭ ብለው አደሩ ሰሓባዎች እስከ ሱብሕ። ነቢያችን ቤታቸው አድረው ወጡ ለሱብሕ። መሰባሰባችሁ ሳይከብደኝ ቀርቶ አይደለም፣ ነገር ግን በዚሁ ብንቀጥል አላህ ግዴታ እንዳያደርግብን ፈርቼ ነው፣ እናንተ ደግሞ አትችሉትም አሉ። ተራዊሕ ግዴታ ቢሆን ኑሮ አንችለውም ነበረ በትክክልም። ለዛ ነው ሰላት አልጀማዓ የተውኩት ብለው አቆሙ። ነቢያችን ሞቱ ዓለይሂ ሰላቱ ወሰላም። ነቢያችን ከሞቱ በኋላ ወሕይ አይወርድም። በሸሪዓቱ ልእስላሚያ ደግሞ አልሕክሙ የዱሩ መዓ ዒለቲህ ኢዛ ዛለት ልዒለቱ ዛለ ልሕክሙ። በሸሪዓቱ ልእስላሚያ ህግ የሚባለው እስከነ ምክንያቱ አብሮ ነው የሚጓዘው። ምክንያቱ ሲጠፋ ሕክሙም አብሮ ይነሳል። ሕክሙም አብሮ ይነሳል። ነቢዩ ዓለይሂ ሰላቱ ወሰላም ሶላተል ጀማዓ ለተራዊሕ ያቆሙበት ምክንያት ምንድን ነው አሉ? ግዴታ እንዳይሆን አደለ? ነቢያችን ከሞቱ በኋላ ወሕይ አይወርድም። Right። ነቢይነት ሪሳላ በነቢዩ ዓለይሂ ሰላቱ ወሰላም አቁሟል። ዲንም ሞልቷል። اليوم أكملت لكم دينكم ብለዋል። ሙሉ ነው፣ خلاص የሚጨመር ነገር የለም። አሁን በሶላተል ጀማዓ ቢሰገድ ያ ነቢይ የሰጉት ስጋት አይመጣም። ስለዚህ لما ارتفعت العلة ارتفع الحكم፣ ምክንያቱ ሲወገድ ሕክሙም አብሮ መስገድ የተዉት ነቢዩ ሰለላሁ ዐለይሂ ወሰለም አብሮ ተነሳ፣ አብሮ መስገድ ጀመሩ። አንደኛ ይሄ ነው። ሁለተኛ ደግሞ ዑመር ረዲየላሁ ዐንሁ አርዳ የሚሰራው እኮ ቢድዓ አይባልም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين፣ የእኔ ፈለግና የኹለፋ ራሺድን ፈለግ ተከተሉ ብለው የለም እንዴ? ዑመር የሚያዘው፣ አቡበክር ስዲቅ የሚያዘው፣ ዑስማን የሚያዘው፣ ዓሊይ ብን አቢ ጣሊብ የሚያዘው ሁሉ እኮ من أمر النبي صلى الله عليه وسلم ነቢያችን እንዳዘዙ ተደርጎ ነው የሚቆጠረው። ወስያ አላ የእኔ ትእዛዝ ከእኔ በኋላ የሚተኩ ኹለፋኡ ራሺዲን የእነሱ ትእዛዝ ተከተሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። ስለዚህ ሙብተዲዖች ቢፈራገጡ ወገባቸው ለመላላጥ እንጂ ማስረጃ ያገኙ ቢድዓቱን ሐሰና ለማለት ማለት ነው። ሌላው እዚህ ግባ የማይባል ነው። ምንም የማይገናኝ ምንም የማይያያዝ። ዞሮ ዞሮ ቢድዓ ብሎ ሐሰና የለም። ቃሉ ራሱ ይጋጫል። ቢድዓ አዲስ ነው፣ ሐሰና መልካም ነው። መልካምነቱ የሚመሰክረው ቁርአንና ሐዲስ ነበረ። ከቁርአንና ከሐዲስ ካለ ቢድዓ አይባልም። ከሌለ ደግሞ ሐሰናነቱ የሚመሰክርለት የለም። ሙብተዲዖች ምንም መሄጃ የላቸውም። እና የተለያዩ ነገራቶች እየጠቃቀሱ ደግሞ አላሁ ስብሓነሁ ወተዓላ ወላ የተቀረቡ ዓብዲ ኢለየ ቢሸይእን አሐበ ኢለየ ሚማ እፍተረድቱህ፣ አንድ ባሪያዬ ወደ እኔ መቃረቢያ የለውም እኔ በሱ ግዴታ ያደረግኩበት ነገር ከመስራት የተሻለ ይላል አላህ ስብሓነሁ ወተዓላ። Right። ከዚያ በኋላስ ولا يزال عبدي يتقرب إلي بالنوافل حتى أحبه፣ ግዴታው ጨርሶ በሱና ወደ እኔ ከመቃረብ ወደ ኋላ አይልም እኔ እስክወደው ድረስ ይላል። አላህ እንዲወደን ወደ አላህ መቃረቢያ ከፈርድ ቀጥሎ ምንድን ነው? ሱና አይደለ? ቢድዓስ? የቢድዓ ሰዎች አይታችሁ ከሆነ እንኳን ሱና ዋጅብ ራሱ አይሆንላቸውም። አንዳንዶቹ የጎለጩት ጫት እንዳያወጡ ዙሁርና ዓስር አንድ ላይ ሰብስበው የሚሰግዱ ናቸው። መግረብና ዒሻ አንድ ላይ አጠጋግተው መጀመሪያ ዓስር ወደ ዙሁር ይወስዱና ቂምሃቸው ይጀምራሉ። ዓስር ሲደርስ ሰግደውታል already። መግረብ ሲደርስ ደግሞ ወደ ዒሻ ፈቅ ያደርጉታል። መሃሉ ክፍተቱ ይሰፋል። ደህና አድርገው ይቅማሉ። እነዚህ ናቸው ቢድዓቱን ሐሰና ቢድዓቱን ሰይአ እያሉ ሰውን ግራ የሚያጋቡት። ግልጽ ነው። በዚህ መልኩ አላህ መገዛት አትችልም። ወደ አላህ ለመቃረብ አላህ እንዲወደን ፈልገን ከሆነ በቀዳሚነት ፈርድ ነው። የቢድዓ ሰዎች ሶላተል ጀማዓ ላይ ተከታተሏቸው። صلاة الجماعة في الصبح والعشاء በተለይ ተከታተሏቸው። ለምን أثقل الصلاة على المنافقين صلاة الفجر وصلاة العشاء ብለዋል ነቢ صلى الله عليه وسلم። በሙናፊቆች ላይ በጣም የሚከብዳቸው ሰላት ሱብሕና ዒሻ ነው ብለዋል። እነዚህ ቢድዓን የሚያራምዱ ሰዎች ሶላተል ጀማዓ ላይ ተከታተሏቸው። አይሆንላቸውም። ከመጡም ይቁነጠነጣሉ፣ ይጨንቃቸዋል። መስጂድ ውስጥ ኢማሙ ትንሽ ረዘም ካረገ እንደ والسماء والطارق لم يكن الذين كفروا ካለ እስከ መነጫነጭ ሁሉ ይደርሳሉ። ይሄ ሱረቱል በቀራ ምናምንማ ተው። Okay፣ ሌላ ፕሮግራም ስለሌላቸው ማለት ነው። እንዳሰላመቱ ወዲያውኑ ይወጣሉ፣ ወደ ሌላ ጨዋታቸው ይገባሉ። እንዲህ እያሉ መውሊድ ሲሆን ግን ሶፈል አወል ላይ የምታገኛቸው አንዳንድ ጊዜ እኛ ያጋጠመን አለ በገጠራማው አካባቢ መውሊድ ነቢ ብለው ሱብሕ አዛን እየተባለ መሕቡብ አልአወል ይላሉ። ይህ ማንኛውም መውሊድ የሚሄድ ሰው ያውቀዋል። ሰዎችም ወንዝማ ላይ ሄዳችሁ መርቅነው እንዳታቋርጧቸው ይላል። እንዴ ፀሐይ ሊወጣ እኮ ነው። መሕቡብ አልአወል እያሉ ይጨፍራሉ። ኧረ እባካችሁ መሕቡብ አልአወል ይቆይላችሁ፣ ሱብሕ ጀማዓ ሊሄድ ነው። አንድ ጊዜ አንድ ቦታ አንድ ዳዒ ነበረ ረሒመሁላህ፣ ወደ አኺራ ሂዷል። መንዙማ እያሉ ነው። አንድ ሰውቱ በጣም የሚያምር ሰው ነበረ፣ እሱ ሙቷል፣ አላህ ይርሐሙ። መንዙማ እያለ መሕቡብ አልአወል እያለ አዛን በሉ ሲባል ኧረ እንዳው መርቅ ነው እንዴት አድርገን እናቋርጣቸዋለን አለ። እንዲህ እና ሱብሕ ምን እናድርጋል? በኋላ ኧረ እኔ እፈራለሁኛል። በኋላ ይሄ ዳዒ ጮክ ብሎ አዛን አደረገ። እነሱ አልሰሙም፣ ዝም ብሎ ይጨፍራሉ። ያ አኺ ሶላት ቢል ማንም ይሰማ የለም፣ መንዙማ እየተባለ ነው ይጨፍራሉ። ሶላት እያለፈ ነቢን ወዳለሁ የምትል ሁሉ ውሸታም ነህ አሉ። ከዚማ መንዙማ ባዩ መጀመሪያ አቋረጠ። እሱ ሲያቋርጥ ያኒ ንጉሷ እንደጠፋባት ንብ ሆኑና ሁሉም እየተነጫነጩ መጡ። ያ አኺ አላህን አትፈራም? ወላሂ አላወቅኩም አለ እሱ። ሰዓቱ አላወቅኩም እንጂ አውቄ አይደለም አለ። ሌሎች ግን ተናደዱ። ይሄ ሙንኪር፣ ይሄ ዋህብያ እያሉ መሳደብ ጀመሩ። ሶላት ስላስታወሳቸው። ግዴታ ዒባዳ ላይ፣ ሱና የነቢይ ሰለላሁ ዐለይሂ ወሰለም ሱና የሆነ ላይ ጠላት ናቸው እነዚህ የቢድዓ ሰዎች። ዑለማዎች ምን ይላሉ? አንድ ሰው ቢቀድር ቢድዓቲሂ ከሱና እየራቀ ነው የሚሄደው። አንድ ቢድዓ የሚሰራ ሰው ከሱና አንድ አንድ ስንዝር ይርቃል። ሁለት የሚሰራ ሁለት ሱና ያጣል። ብዙ ቢድዓ ያለበት ብዙ ሱና ያጣል። እና አንድ ሰው በዲን ልኢስላም የተቀመጠው አንሶት ካልሆነ በስተቀር አዲስ መፈላሰፍ የለበትም። የአላህ ውዴታ ፍለጋ ከሆነ። በዲን ልእስላም ያለው ደግሞ ብዙ ነው፣ አልጨረስነው። ምን ፍለጋ ነው የምንሄደው? እንዲያው ሱስ ካልሆነ በስተቀር ያ ጨርሶ ነው። ሁለተኛ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩት የሚሰራ የለም። አንዳንድ ጊዜ ተራዊሕ ላይ ሰዎች ነቢያችን የሰገዱት 11 ነው፣ እኛም 11 ነው መስገድ ያለብን፣ 20 መሰገድ የለም ምናምን ብለው የሚጨቃጨቁ ሰዎች አሉ። ግን እኮ ነቢያችን 11 ሲሰግዱ በአንድ ጁዝ አይደለም የሰገዱት። አንድ ረክዓ ላይ ስድስት ጁዝ ቀርተው ነው የሚሰግዱት። 11 የምትል ከሆነ እንደሳቸው አድርገህ ረዘም አድርገህ ቅራዋ። በአንድ ጁዝ 11 ረክዓ ሰግደህ የነቢ ሱና ተከተልኩኝ አትበል። Okay፣ ባይሆን ደዒፍ ነኝ፣ ይቺ ነች አቅሜ በል እንጂ ይህ ነው ሱና ብለህ አትከራከር። 11 ረክዓ የሚሉ ሰዎችም ራሱ ማለት ነው። ተራዊሕ 11 ነው። 20 የሚያደርጉ ደግሞ እንኳን አንድ ጁዝና ከየት ነው የሚጀምሩት? አልሃኩም ይጀምራሉ። ሁለተኛ ረክዓ ላይ ቁል ሁወላሁ አሐድ፣ ወልዓስር ሁለተኛ ረክዓ ላይ ቁል ሁወላሁ አሐድ። ሰነፎች፣ ቁጥር ማብዛት ብቻ ነው። ከእነሱ ደግሞ 11 ረክዓ ይሻላል። ቢያንስ በአንድ ጁዝ ነው የሚሰገደው። ሰው ሁሉ ነቢያችን ከሰሩት ስራ ርቆ እያለ እርስ በርሱ ደግሞ ይጨቃጨቃል። እኔ ነኝ ሐቀኛ፣ እኔ ነኝ ሐቀኛ። ነቢዩ ዓለይሂ ሰላቱ ወሰላም የሰሩት ስራ ጨርሶ አይበቃኝም የሚል ካለ ነቢያችን እግራቸው እስኪያብጥ ድረስ ይቆሙ ነበረ። እንዲያውም ኡሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ለምን እንዲህ ያደርጋሉ አንቱ የአላህ መልእክተኛ፣ አላህ የሚመጣውም ያለፈውም ወንጀለዎት ምረዎት የለም እንዴ? لماذا تصنع هكذا يا رسول الله وقد غفر الله لك ما قد تقدم من ذنبك وما تأخر። ያለፈውም የሚመጣውም ወንጀል ምሮሃል፣ እግርህ እስኪያብጥ ድረስ ያ ረሱላላህ። قال أفلا أكون عبدا شكورا፣ አመስጋኝ ባሪያ አልሆንም እንዴ? አላህ ያለፈውም የሚመጣውም ምሬልሃለሁ ሲለኝ እኔስ ምስጋና ለማቅረብ ምን ልበል፣ ምን ላድርግ? እግሬ እስኪያብጥ ድረስ እቆምለታለሁ አሉ። እንዲህ አድርጎ አላህ የሚገዛ ሰው አለ? ቢድዓ ምን አስፈለገ? ሶስት ሰዎች መጡ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት። የነቢያችን ዒባዳ ጠይቀው እቤታቸው የሚሰሩት፣ ከመስጂድ ውጭ እቤታቸው የተለየ ስራ ይሰሩ ከሆነ እሱንም ለመስራት ማለት ነው። ነቢያችን እቤታቸው ምን እንደሚያደርጉ ተነገራቸው። ሲነገራቸው ፈከአነሁም ኢስተቀሉሃ፣ እንዴ ነቢያችን እቺ ብቻ ነው የሚሰሯት ብለው አስተናነሷት። በኋላ እንደገና ደነገጡና እንዴ ነቢያችን እኮ ወቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ አላህ ያለፈውም የሚመጣውም ምሯቸው የለም እንዴ አሉ። ይልቁንስ ለራሳችን ቃል እንግባ አሉ። እሺ ተባባሉ። እኔ ሌሊቱ ሁሉ እሰግዳለሁ አልተኛም አለ አንደኛው። ሌሊቱ በሙሉ ካሁን በኋላ እስከምሞት ድረስ ሌሊት አልተኛም አለ። ሁለተኛው አንድም ቀን አላፈጥርም፣ አመቱ ሙሉ ጾመዋለሁኝ አለ። ሶስተኛው ላ አተዘወጁ ኒሳ፣ ምስት አላገባም፣ life የሚባለው ዱንያ ላይ አልመሰርትም፣ أتفرغ للعبادة አለ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም أما أنا فأقوم وأنوم وأصوم وأفطر وأتزوج النساء فمن رغب عن سنتي فليس مني። እኔ ግን አሉ ነቢ ሰለላሁ ዐለይሂ ወሰለም እሰግዳለሁም እተኛለሁም እጾማለሁም አፈጥራለሁም ምስቶችም አግብቻለሁ፣ የኔ ፈለግ የጠላ ሰው ከኔ አይደለም አሉ። ሰዎቹ ምንድን ነው ያሉት? አዲስ ቢድዓ አይደለም፣ ሶላት ነው። ሶላት ይሰገራል፣ እናብዛው ነው። ጾም አለ ሱና ነው፣ ግን እንጨምርበት እናብዛው ነው። ማግባት ግዴታ አይደለም፣ ሰውየው ካልፈለገ ግዴታ አይደለም። ሻህዋው የማይወሰውሰው ከሆነ፣ ሐራም ላይ የማይወድቅ ከሆነ የማግባት ግዴታ የለም። ባይሆን لا رهبانية في الإسلام፣ በእስልምና ላይ ዓለም በቃኝ ማለት የለም። ألذ ما في الحياة الدنيا ደግሞ معاشرة الزوجية ነው። ባልና ሚስት ላይ የሚያደርጉት ነው በጣም ጣፋጭ የሚባለው ከሚበላውም ከሚጠጣውም ከሚለበሰውም ሁሉ አላህ ስብሓነሁ ወተዓላ የመደሰቻ ቦታ አድርጎ የፈጠረው ማለት ነው። ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ሶላትን በጣም አበዛለሁ ላለው፣ ጾምም በጣም አበዛለሁ ላለው የኔ ፈለግ አይደለምና ከኔ ወጥታችኋል አሏቸው። አያችሁ አይደለ? እንኳንስ አዲስ ነገር መፍጠር አይደለምና ማለት ነው። ስለዚህ በዲን አልኢስላም መልካም ስራ ቁርአንና ሐዲስ ያላወቀው መልካም ስራ የለም። አንድ ቢድዓ የሚፈጥር ሰው ደግሞ ቁርአንና ሐዲስ ያዘዘው መልካም ስራ አዳርሶ አይደለም። ሱናው ሲከብደው ነው እንዲያውም ቢድዓ ላይ የሚፈራገጠው ያለው። ስለዚህ ንስፍ ሻዕባንም ይሁን በሌላ ጊዜ የሚሰራ ቢድዓ በዲን አልኢስላም ቦታ የለውም። ቦታ የለውም ብቻ ሳይሆን ከአክበር አልከባኢር ከሚባሉ ከትልልቅ ሙሐረማቶች በላይ ነው ቢድዓ ማለት። ለምን መሰላችሁ? ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም በእኔ ላይ የዋሸ መኖሪያው እሳት ይሁን ያሉት? በነቢያችን ላይ ስትዋሽ تشريع في الدين፣ እስልምና ላይ አዲስ ህግ ማውጣት ነው። فكيف ነቢያችን ያላሉት ይህ መልካም ነው ብሎ የሚመጣስ? እኔ ከነቢያችንና ከአላህ አልተናነስም፣ እኔም ዲን አልኢስላም ላይ የሆነ ነገር መጨመር እችላለሁ እያለ እኮ ነው። ከሙሐረማት ከሽርክ ቀጥሎ ከሙሐረማት ሁሉ በላይ ቢድዓ ነው። ሰዎች እንዲያውም መንገዱ ያልሆነ እግዝት አስወጥቷቸው መመለስ ስላቃታቸው እንጂ በቢድዓ የሚገኝ ኸይር የለም። በስተመጨረሻ የቢድዓ ሰዎች የሚሉት ቢድዓ ብለን create ስናደርግ ኸይር ነው የምንሰራው፣ መሳኪን እናበላለን፣ ሶላት ዐለ ነቢ ሰለላሁ ዐለይሂ ወሰለም እንላለን። መጥፎ ከተሰራ መጥፎ ነው እንጂ መቃወም ለምን እኛ የመሳኪን ማብላታችንና ሶላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ማውረዳችን ለምን እንከለከላለን ይላሉ። ሶላት ዐለ ነቢ ለማውረድ መውሊድ ማድረግ አይጠበቅብህ። ደግሞ በአመት አንድ ጊዜ ብቻ ነው እንዴ ሶላት ዐለ ነቢ የምትለው? እንዲያውም መሄጃ ሲያጡ አግበስብሰው ለማለፍ ስለፈለጉ እንጂ በአመት አንድ ጊዜ ብቻ ነው እንዴ ምስኪኖች የምታስታውሳቸው? ከቻልክ በየቀኑ፣ ካልቻልክ በየሳምንቱ፣ ካልቻልክ በየወሩ፣ ካልቻልክ በየስድስት ወሩ እንደየአቅምህ ማለት ነው። አመቱ ግን እንዳያልፍብኝ መውሊድ ብለህ የምታርደው፣ እንዲያውም አብዛኞቹ መውሊድ የሚያርዱ ሰዎች ዘካ እንኳን አያወጡም። የወጀባቸው ዘካ እንኳን አያወጡም። እረ ሶላት የማይሰግዱ ሁሉ እናውቃለን። መውሊድ የሚያከብሩ ሶላት አይሰግዱም፣ ግን መውሊድ ያከብራሉ። ይሄን እናውቃለን እኛ በየገጠሩ ይሄን ያኔ ደረሶች ሆነን እንዲህ አይነቱ መውሊድም ተሳትፈን ስጋው ምናምኑ አፍሰን መረቁ ፍትፍቱ አፍሰን ሂደናል። አንድ ጊዜ በየዓመቱ መውሊድ የምታወጣ ሴት ነበረች፣ ግን ሶላት አትሰግድም። በኋላ ሞተችና ደረሶች እየቀበሩ ሶላተል ጀናዛ ተሰግዶላት፣ አይ ጉድ አላህ እንዴት ያረጋት ይሆን? ሶላት አትሰግድም ነበረ አይጉድ እያሉ ሲያወሩ አንዱ ጃሂል ጠጋልና ባላገር ነው፣ ጠጋ ብሎ ሶላት አትሰግድም ማለት ያኔ መውሊድ እየተመላለስክ እያለ ነበር መናገር የነበረብህ። አሁን ከሞተች በኋላ ለአንተም አይጠቅምህ ለእሷም አይጠቅማትም አለው። መውሊድ ስታወጣ እየመጣ ስታፍስ አልነበረም እንዴ አለው። መምከር የነበረብህ በህይወት እያለች ነው። ምን ለማለት ነው? ሶላት የማይሰግዱ፣ እኔ በትክክል የማውቃቸው ሶላት የማይሰግዱ ሰዎች መውሊድ ያወጡ ነበር። እኔ ራሴ የተሳተፍኩበት መውሊድ ማለት ነው። ፍትፍቱ የበላንበት፣ ስጋውም የበላንበት መውሊድ። Okay፣ አለ በየቦታው። يا أخي እኛ كما قال عبد الله بن مسعود رضي الله عنه وأرضاه اتبعوا ولا تبتدعوا وقد كفيتم። ተከተሉ፣ አዲስ ቢድዓ አትፍጠሩ፣ በቂ የሆነ የዒባዳ አይነቶች አለላችሁና እስልምና ላይ ይላሉ። አላህን መገዛት የሚፈልግ ሰው አዲስ system መፍጠር አይጠበቅበትም። ነቢያችን መውደድ የሚፈልግ ሰው፣ ምስኪን ማብላት የሚፈልግ ሰው፣ በነቢዩ ላይ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ለማውረድ የሚፈልግ ሰው መውሊድ ማክበር አይጠበቅበትም። ሳታከብር ሰላት ዐለ ነቢ ማለት ትችላለህ። أذكار الصباح والمساء ቁጭ ብለህ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ማድረግ ትችላለህ። يوم الجمعة فأكثروا علي من الصلاة፣ ሰላትና ሰላም በእኔ ላይ አብዙ ብለዋል ነቢ ሰለላሁ ዐለይሂ ወሰለም يوم الجمعة። የቢድዓ ሰዎች ይዋቸው፣ ጁሙዓ ላይ ወይም ቂምሃ ላይ ነው ወይም ምግብ ላይ ነው ወይም ደግሞ ሀርከባስ ላይ ነው እንጂ የምታገኟቸው ከጁሙዓ በኋላ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም እያወረዱ ዱዓ ወይም ደግሞ ሱናው በጠበቀ አይደለም የምታገኟቸው። على أي حال በዲናችን ቢድዓ ቦታ የለውም። ኸላስ፣ የፈለገ ሰው የፈለገውን ሊናገር ይችላል። ማስረጃ ግን ማቅረብ አይችልም። ማጠጋጋት ይችል ካልሆነ በስተቀር፣ ማግበስበስ ይችል ካልሆነ በስተቀር። በዋናነት የሚያመጧቸው አሁን የጠቀስኩላቸው ማስረጃዎች ናቸው። እነሱም ለነሱ ሳይሆን ለሱና ነው ማስረጃ የሚሆኑት። على أي حال ንስፍ ሻዕባን ጋር ተያይዞ የሚደረጉ አሰስገሰሱ በዲን ልእስላም ቦታ የላቸውም። ንስፍ ሻዕባን ተብሎ የተለየ ዒባዳ የሚደረግ ነገር የለም። ከዛ በመቀጠል ረመዳን ሲመጣ ጥንቃቄ ማድረግ ያለብን ከረመዳን በፊት ነቢዩ ዓለይሂ ሰላቱ ወሰላም لا تقدموا رمضان بصوم يوم أو يومين፣ አንድ ቀን ወይም ሁለት ቀን በመጾም ረመዳንን አትቅደሙት ብለዋል። ንስፍ ሻዕባን ካለፈ በኋላ ከዚያ በፊት የማይጾም የነበረ ሰው ጾም መጀመር የለበትም። ሊየኩነ ሲያሙ ሺዓራ ሸህሪ ረመዳን፣ መጾም የሚባለው የረመዳን ምልክት እንዲሆን ሻዕባን ግማሽ ከሆነ በኋላ ዝም ብለህ ትጠብቃለህ። ከዚያ በኋላ ሰኞና ሐሙስ ለልምምድ ብለህ መጾም የለብህም። ዝም ብለህ ትጠብቅና ረመዳን ሲመጣ ቀጥታ ወደ ጾም ይገባል። መጾም የሚባለው ከሻዕባን ግማሽ በኋላ የረመዳን ምልክት እንዲሆን። ሌላው ሻዕባን መጨረሻ ነው ወይምስ የረመዳን መጀመሪያ ነው የሚባል ቀን የውሙ ሸክ የጥርጣሬ ቀን የሚባለው እሱም ላይ መጾም የለብንም። ዑለማዎች ኺላፍ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ሱሙ ሊሩእየቲህ ወአፍጢሩ ሊሩእየቲህ ፈኢን ገቢየ ዓለይኩም አው ፈኢን ጉመ ዓለይኩም ፈቅዱሩ ለሁ ቀደረ ፈቅዱሩ ለህ ፈቅዱሩ ለህ የሚለው ላይ ጨረቃን አይታችሁ ጽሙ፣ ጨረቃን አይታችሁ አፍጥሩ። ዳመና ከሆነባችሁ ወይም ጭጋግ ከተሸፈነች ፈቅዱሩ ለህ፣ እቅዱሩ የሚለው ትርጓሜ ላይ ዑለማዎች ተኸላልፈው ከፊል ዑለማዎች ምን ይላሉ? እቅዱሩ ማለት አጣቡት ማለት ነው። ምን ሻዕባንን አጣቡት፣ 29 አድርጉና 30ኛው የሚባለው ረመዳን ብላችሁ ጀምሩ ይላሉ። ጅምሁሩ ዑለማእ ግን ረሕመቱላሂ ተዓላ ዐለይሂም ጀሚዓን ፈቅዱሩ የሚለው ረመዳንን አጣቡት ማለት ነው። ለምን فإن غم عليكم فأكملوا عدة شعبان 30 يوما የሚል صريح የሆነ ሐዲስ ስላለ፣ ዳመና ከሆነባችሁ ሻዕባን 30 ቀን አድርጋችሁ ሙሉና ከዚያ ቀጥሎ ያለው ያው ሻዕባን 31 ስለማይሆን ቀጥሎ ያለው ረመዳን ነው የሚሆነው።